ሰላም ተመልካቾች፣ ደብረ ወርቅ ተገኝተናል። እጅጉን ውብ የሆነ ታሪክ ካለው አንድም ሁለትም ከሆነ ቤተሰብ ጋር ልናስተዋውቃችሁ ስለወደድን። ወንድማማቾቹም አቶ ታደሰ ልመንህና አቶ መለሰ ልመንህ ይባላሉ። በአንድ ጣራ ስር ከነየቤተሰቦቻቸው ለዓመታት የኖሩ፣ የራሴ ሕይወት መስመር ከያዘ የሌላው ምን ተዳዬ ሳይሉ ቤተሰባዊ ኃላፊነትን በልኩ የተወጡ የአካባቢው የፍቅር ምሳሌ ናቸው። የእኛም እዚህ የመገኘት ምክንያት በአንድ ቀን የሚከበረው የሁለቱ ወንድማማቾች ከትዳር አጋሮቻቸው ጋር የተገናኙበት 50ኛ ዓመት የጋብቻ ክብረ በዓል ነው። ከስሩ እንጀምር። ከጀማሪው።
የተወለድኩት በእነማይ ቀበሌ ወንዳሳ ቁስቋም ይባላል። አባታችን የቤተ ክህነት ሰው ነበር፣ ጠንካራ ነበረ። በ1952 ዓመተ ምህረት የስፌት መኪና ገዝቶ እኔን ወደዚህ ወደ ከተማ እንድመጣ አደረገ። ከሰው ጋር ኮንትራት እዚህ እንዲያስተምረኝ አድርጎ ወደዚህ ሰጠኝ በቀላቢት። ከዚያም ልብስ ስፌት ጀመርኩ። እዚያ ሁለት ወንድሞችን፣ አንድ አሁን ያለውን ከዚህ ዓለም በሞት የተለየ ደግሞ የሱ ትልቅ ነበር። እነሱን ይዤ እኔ ወደዚህ መጣሁ።
ወንድሜ የኔ ሁለተኛ ትልቄ ነው። 6 ዓመት ይበልጠኛል። በዚያ ሂደት ውስጥ እንግዲህ አዝሎ ያሳደገኝ እሱ ነው። እዚያም ሲጀመር ማለት ነው። እሱ እዚህ ሆኖ በአስቸኳይ ዝም ብለህ ቀጥታውን ደብረ ወርቅ ና ይለኛል። ቀጥታ በ59 ዓመተ ምህረት ደብረ ወርቅ መጣ። ወዲያውኑ ትምህርት ቤት አስመዘገበኝ፣ ልብስ ምናምን አሰፋልኝ። ከዚያ ጊዜ ጀምሮ አብረን አልተለያየንም። እሱ ነው የዳረኝ። እንግዲህ የዳረኝም እሱ ነው፣ ተቀበለኝም እሱ ነው። አብረን ያ ሁሉ ስንሆን አንድ ቤት ነው ያለን፣ ከአንድ ቤት አልወጣንም። ከዚያም በኋላ በ63 ዓመተ ምህረት ችኑ ባለቤቴ እሱ ለምኖ እኔ ምንም አላውቃትም እሷም አታውቀኝም። ያው በእሱ ፈላጊነት በቤተሰብ ፈቃድ ነው እንግዲህ ያው እንደ ባህላችን እንግዲህ በሽማግሌ ያው የገሌ ልጅ ትሆነዋለች ገሌ ትሆነዋለች በሚል ነው የተገናኘን እና እሷ እንጂ ሳንጋባ እንተዋወቅ።
ሳንተዋወቅ እንዳልተጋባን አልሆንም፣ እንደ የተዋወቅን ነው የመሰለ። ሰላም ነው እንደው በጉብሉ በምኑ አንዳንድ ጊዜ ያው ሴቶች ትንሽ እንትን እንቀያየም ነበር፣ በመሀል እነሱ ይፈቱታል። በቃ እንደዚያ እያልን በሰላም ልጆቻችንም ኋላ ነፍስ እያወቁ ምን እያሉ አይጣሉ ምን አይሉም። በቃ በሰላም ኖርን ዝም ብለን።
ሁሉም አንድ ላይ ነው፣ የተበሰለበት ቦታ ነው የምንበላ። በቃ የተገኘበት ቦታ ዝም ብሎ የተበሰለበት ቦታ ዝም ብለን መብላት ነው በቃ እንደዚያ ነው። እና እንዲያው በዓለም ነው የኖር ነው። ምንም እንዲያው አንድ ልጅ ያሳደግን አይመስለንም። ይሄን ሁሉ ልጅ ስናሳድግ
አንድ ቤት ስንኖር ኮሪደር አለው፣ መገናኛ ክፍት የሆነ በር አለው፣ ዝግም አይደለም፣ በር የለውም። በዚያ ማታ ማታ በዚያ እየገባን አብረን ቡና እንጠጣለን። እነሱ በዚያ ገብተው ወደ ሳሎን ይመጣሉ፣ እኔ በዚያ ገብቼ ወደ እነሱ ሳሎን እሄዳለሁ። እንደዚያ ነው ሆነን የኖርነው። በስራም አንድ ላይ ነን፣ የምንኖርም አንድ ላይ ነው፣ የምንበላም አንድ ላይ ነው። አንድ ቦታ ቡና ሲፈላ ቁርስ ይዘጋጃል። እዚያው ቡና ጋር ቁርስ አብሮ ይበላል። ምሳ ሰዓት አንድ ቦታ ቡና ሲፈላ አብሮ ምሳ እዚያው አብሮ ይበላል። እንደዚያ እያልን ነው እንግዲህ እስከ 82 ዓመተ ምህረት ድረስ አብረን ነው የቀጠልን። በስራ አብረን ቀጠልን፣ አብረን ኖርን። በቃ መጨረሻ ላይ ልጆቻችን የእሱም የኔ ልጆችም ለስራ ሲደርሱ ነው ልጆቻችን ይዘን ለየብቻችን እንስራ በሚል በራሳችን ስምምነት ያለ ምንም ቅርታ ያለችን ነገር ተከፋፍለን እሱም ልጆችን ይዞ ስራ ጀመረ፣ እኔም ልጆች ይዤ ስራ ጀመርኩ ማለት ነው።
የኛ የመጀመሪያም የእናት ልጆች ነን። እቅዳችን አንድላታችን እንኳ ብንሞት የቀረኖች ልጅ ለማሳደግ ቃል ገብተን ነው የኖርነው። ይሄን ሁሉ ኑሮ ሲጀመር ራሱ
ወላጆቻችንም እንዲሁ አንድ ሆነው የኖሩ ናቸው። ጥሩ ነበሩ።
እና እኔ የእነሱ መልካምነት የእነሱ ደግነት ነው የሚል ነው የኔ ሀሳብ። ያው የእነሱ መልካምነት እኛንም ወደ መልካም ነገር እንድንሄድ፣ ጥላቻን እንደምንም ብለን እንድንተው፣ ጥላቻ እንደማይጠቅም ተገንዝበን በቃ ምንም ይሁን ብንነጋገርም በየደቂቃው ምናልባት መቼም ስጋ ለብሰናል፣ ትንሽ መነጋገር ይኖራል። ወዲያውኑ ያን ነገር አናዘክርም፣ እንተወዋለን። አብረን ቡና ስለምንጠጣ አብረን ምሳ ስለምንበላ ይቀራል። እኔ 9 ልጆች ወልጃለሁ። 4 ሴት 5 ወንድ ልጆች ወልደናል። የእሱ ደግሞ 11 ልጆች አሉት። ደግሞ እነሱም የኛም ልጆች እንደኛው የታደሉ ስለሆኑ ከመጀመሪያ ሚስቶቻቸው ነው የሚቀጥሉ። ሁሉም ልጅ ወልዷል። 3ም 4ም 5ም 6ም የወለደ አለ። አሁን ዛሬ እኔ ልጅ ወልዳለች። እኔ እንግዲህ አሁን 2 ልጆች ናቸው ትዳር ያልያዙ ያሉ። 6ቱ 7ቱ ትዳር ይዘዋል እና 7ቱም ወልደዋል።
ልጆቻችንም እንደዚሁ አሁን እንደኛው ዝም እዚያው ሀገር እዚያው ተሰብስቦ መጫወት ነው፣ አብረው ነው የሚኖሩ። በፍቅር ነው የኖሩ ልጆቻችን እስካሁን በፍቅር ነው ያሉ። እንደ እህት እንደ ወንድም የወንድሙ ልጅም አብሮ በቃ አብረው ነው የሚኖሩ የሚያድጉ። በጣም ደስ ይለናል። እንዲሁ ሲሰባሰቡ ምን ሲሉ ደስ ብሎኛል። እኔም በራሴ
እኔ መቼም ይህንን ሁሉ ደስታ ይህንን ሁሉ አዱኛ አያለሁ የሚል ሀሳብም ህልምም የለኝም ነበር። እኔ እንጃ እኔ እንደኔ የታደለ እመቤቴ ምን አድርጌልሽ ነው ተነ ልጅሽ? በእርግጥ አዝናለሁ፣ አለቅሳለሁ፣ ልቤ የዋህ ነው። ግን ይህን ሁሉ አዱኛ ለኔ አሁን ይገባኛል? ምን አድርጌልሽ ነው? ምን ፈጥሬ ነው የሚል ነው እኔ አሁን ያለኝ እምነት፣ ሌላ ነገር የለም።
የሁለቱ ፍቅር ከሁሉም በላይ የተለየ ነው። በአብዛኛው ተሳስበው ነው የሚኖሩት፣ በፍቅር ነው የሚኖሩት። ቢጣሉም እንኳን አንደኛው ትቶ ይሄዳል። ከዛ በኋላ ግን ሽማግሌ በመካከላቸው ሳይገባ ምንም ነገር ሳይኖር ሲነጋገሩ ነው ማያቸው። እኔ በአብዛኛው ማለት እኔ አንድ ቀን ይሄንን አደረገኝ ሲል ሰምቼ እኔ አላቅም። ስለዚህ የሁለቱ ፍቅር በጣም ከሚገለጸው በላይ ነው። እውነት ለመናገር ያው ደግሞ ተደጋግሞ የተነገረ ነገር ነው። አንድ ቤት ለረጅም ጊዜ ኖረዋል። በመካከል መዝጊያ የሌለው ቁልፍ የሌለው በር ኖሮ አንደኛው እዚያ ገብቶ እዚህ ወጥቶ ኖሯል። በዚህ ሁሉ ጊዜ ውስጥ ልጅ ነን እኛ እዚያኛው ቤት ሂደን የሆነ ጥፋት አጥፍተን ልጆች አጠፉብኝ ብሎ ሲካሰሱ እንኳን እኔ አይቻቸው አላቅም። እኔ ከሁሉ ግን የሚደንቀኝ የወንድማማቾች አይደለም። ምናልባት ተነግሮ ከሆነ አላቅም። እኔ በጣም የሚደንቀኝ የወንድማማቾች ሳይሆን የእናቶቻችን ነው። እኔ በጣም የሚደንቀኝ ምክንያቱም አለመግባባት ሊፈጠር ይችላል ተብሎ የሚታሰብ የነበረው በሁለቱ መካከል ነበር። እሱ ተነስቶ ለቤተሰብ ይደርሳል ተብሎ ይታሰብ ነበረ። ግን ይሄ አልሆነ። እነሱ በጣም የሚተሳሰቡ፣ የሚቻቻሉ፣ አርቀው የሚያስቡ፣ ቤተሰቡ የሆነ ነገር ይሆናል ብለው የሚጨነቁ ሰዎች ስለሆኑ እውነት ለመናገር ይሄንን ቤት የሰሩት ሁለቱ ናቸው ማለት ይቻላል። እናቶቻችን ናቸው ይሄንን የሰሩት። ስለዚህ እኔ ክብር ሁሉ ለነሱ ይገባል ብዬ አስባለሁ።
በፍቅር አንድ ላይ ተሳስበን ተዋደን ነው የኖርን። እዚህ ግቢ ውስጥ እያያ የሁሉንም ልጅ እንደ ራሱ ልጅ አድርጎ ማለት ነው፣ እንደ ራሱ ልጅ ተንከባክቦ አሳድጎናል። እና በዚህ አጋጣሚ በቃ እያያን በጣም ወደዋለሁ። እያያ በጣም የዚህ ሁሉ ልጅ መሰረት ነው ማለት ይሄ ሁሉ ልጅ ስርዓት ይዞ ለዚህ ደረጃ የበቃ በተለይ በእያያ ነው። ሁሉንም ልጆች እንደ ራሱ ልጆች አድርጎ ሌሎችም የአክስት ያጎታችን ልጆች አሉ እዚህ ግቢ አብረን የምንኖር ማለት ነው። ሁሉንም ልጅ እንደ ራሱ አድርጎ አሳድጎናል። በዚህ አጋጣሚ እያያ በጣም አመሰግናለን።
የኛ አባት ሾፌር ስለነበረ እዚህ አይኖርም ብዙ ጊዜ እና እኛ አባታችንን እንደምናይ እያያን ነው። ምክንያቱም አሁን ወጥተህ መናኸሪያ ብትገኝ የሆነ አልባሌ ቦታ ብትገኝ እሱ ነው የሚቀጣ። ስለዚህ እሱ መጣ አልመጣ ነው የግድ እዚህ ቤት በጊዜ መግባት አለብህ። ማንኛውንም ነገር በቃ ዲሲፕሊን ሆነህ እንድትኖር የሚያደርግ የእያያ መኖር ነው እና የምንፈልገውም ነገር ካለ እሱ ሱቅ አለ፣ የልብስ ሱቅ አለ። የሚፈለገው ቦታ ሂደን ደብተር ከፈለግን፣ እስክሪብቶ ከፈለግ፣ ዩኒፎርም ከፈለግ ሂደን ይሄ ያለቀብን እያያ ይሄን አድርግልን ስንለው የሚያስፈልገውን ነገር ከዛ አውጥቶ ያደርግልናል እና እኛ አባታችንን አንጠብቅም። ምናልባት እሱ ሲመጣ ከቆይቶ ከ2 ወር ከ3 ወር በኋላ ሲመጣ ደግሞ ለሁሉም family አዲስ አበባ ያለ ዘመናዊ ልብስ ይዞ ይመጣና ሁሉም ሰው ተሰልፎ እየጨፈረ ያንን ይሸለማል፣ እንደ ሽልማት ማለት ነው።
ውበት እናት አለም ያው እንደ እናት ይሄ የኔ ልጅ ነው ይሄ ሳይሉ በፍቅር አሳድገውናል እና ከዚህ ቤተሰብ ፍቅርን ተምሬበታለሁ። በፍቅር እንድንኖር ይሄ ያጎቴ ቤት ነው ይሄ የለም። ተሰባስበን ስንጫወት ቆይተን አንዱ ቤት ገብተን የተገኘውን በልተን ያው ወደ ጨዋታ መሄድ ነው በፊት የነበር።
ሁለት አባት እንዳለኝ ነው የሚሰማኝ እና ልጅ ላይም ሁለቱም እኩል ነው እንትናቸው። እያያ በደንብ ልጆች ይቀጣል፣ ጋሼ ትንሽ ለስለስ ያለ ነው። ግን ሁለቱንም በቃ በጣም እንወዳቸዋለን። ሁለቱንም እንደ አባት እናያለን። ለሁለቱም እኩል አይነት ፍቅር ነው ያለን። ሁሉን ነገር የተማርነው ከነሱ ነው። የበለጠ ደግሞ ከእናቶቻችን መቻቻልን፣ ልጆች ሲጣሉ ዝም ብሎ ማለፍን፣ የኔ ልጅ ነው የኔ ልጅ ነው አለመባባልን፣ ሁለቱንም ልጅ እኩል መቅጣት የተማርነው የበለጠ ከእናቶቻችን ነው።
ይሄ የምታየው family አዲስ አበባም ቢያንስ በአመት በአንድ አመት በዓል ሁለት ቤት ነው የምናሳልፍ፣ ሁሉም ልጁ ማለት ነው እንዳለ ተሰብስቦ። እና አዲስ አበባ መሆን ይሄን ከነሱ ያገኘነውን ፍቅር ይዘን ነው እኛ የምንኖር እና ፍቅርን ከነሱ ተምረናል።
የአቶ መለሰና የአቶ ታደሰ የወንድም ልጅ ነኝ። ያው እሱም የወንድም ልጅ እንጂ እንደ ልጅ ሆኜ ያደግኩበት አድጌ ተምሬ ተድሬ የወጣሁበት ቤት ነው። አሁን እናት አባት እንደሌለኝ አላስብም። ምክንያቱም በፍቅር ነው ያደግኩበት ቤት ነው። አድጌም ተድሬበትም አለው። ራሴን ችዬም ቤተሰብ እንድመራ ከነሱ ጋር ያገኘሁት አባትና እናት እንትን ከወንድሞች ከትልቆች ምክር ይህን ነገር እንዳሳካ ረድቶኛልና ይህ ቤተሰብ በጣም ፍቅር ነው ለኔ የተለየ ስሜት ነው የሚሰጠኝ።
እኔም እንግዲህ ተወልጄ ያደግኩት እዚህ ነው፣ ደብረ ወርቅ ውስጥ ነው። ከሀና ጋር አንድ ባች ነን። ከ10ኛ ክፍል ጀምሮ ነው የምንተዋወቀው፣ ጓደኛ የነበር ነው። ስለዚህ ብዙ ነገር እነሱ ያሉትን ነገር በልጅነቴም ስሰማ የነበረው የነሱን የቤተሰብ ግንኙነት፣ የወንድማማቾችን አንድነትና ልጆችም ሲያድጉ ምን አይነት ባህሪ እንዳላቸው አሁን የተባለውን ነገር በሙሉ በፍቅር ያደጉትን ነገር ሁሉ ስንሰማው የነበረው ነገር ነው ሲናገሩት የነበረው። አሁን ሶስት ልጆች አሉ። ለምሳሌ እኛ ባለቤቴ ብዙውን ነገር ስታሳድግ የእነሱን የእናቷን፣ ያጎቷን፣ የሌላውን ቤተሰብ ፍቅር የያዘችውን ነገር ተምራን እንደምታሳድግ ነው የሚሰማኝና ብዙ ሌላም ሰው ሊማርበት የሚችል ብዙ ነገር ብዙ ታሪክ እንዳላቸው ነው እንግዲህ መናገር የምፈልገው።
ወንድማማቾቹ already ወንድማማቾች ስለሆኑ አብረው መኖር ይችላሉ። እናቶቻችን ግን አብረው ይሄን ሁሉ ልጅ ማሳደጋቸው ችግር ሳይፈጠር፣ ሰው በብዙ ነገር ይጋጫል፣ በድንበር በምናምን እና እነሱ ግን ምንም አይነት ነገር ሳይኖር በልጆቻቸውም ሳይጋጩ ባላቸው በምንም ነገር ሳይጋጩ መኖራቸው ይገርመኛል። ስለዚህ ይሄን ነገር ለማሰብኩኝ ከ2 ዓመት በፊት ግን የነጋሻ አይሆንም ነበር 50 ዓመት። ስለዚህ 50 እስኪሆን እንጠብቅ ተብሎ አንድ ላይም የመኖራቸውን የግቢውን 50 ዓመት የነሱንም 52 እና 50 ዓመት አንድ ላይ ለማክበር አሁን አሰብን። በዚህ ምክንያት ተሰባሰብን ሁላችን።
ያው እንግዲህ ዛሬ እንደተባለው ዋዜማ ነው። ልጆቻችን ከሩቅም ከቅርብ በሙሉ ተሰብስበዋል። ነገ ደግሞ በአጠቃላይ ከተማው ሰው ተጠርቷል። እንግዲህ ደግሞ ያ ህዝብ እዚህ ግቢ ውስጥ ገብቶ ያው በዓሉን አክብሮ የተገኘውን ጸበል ጻድቅ ተቀምሶ እንዲሄድልን እግዚአብሔር አምላክ በሰላም በዓላችን እንዲጠናቀቅ ነው የምናስብ።
ሸለመኝ እኔን ሸለመኝ ሸለመኝ ጓንደን መፍተሉ ለእኔ ሸለመኝ አለውልህ ብሎ ጎጃም አቀበጠኝ እኔን ጎጃም አቀበጠኝ እኔን ጎጃም አቀበጠኝ እኔን እንደ መኮለጁ እኔን እንደ መጀመሪያው እኔን አግብቶ አሳደገኝ እኔን ጎጃማን ወለለው እኔን ማኛ ጤፍ አጥግቦኝ እኔን ስቆ ከጎተራው እኔን ሆዴ ታዘበኛል እኔን አፌ ማያወራው ስም አልፈልግም ሹመት ለምኔ በላይ።
እነሱን አይተን ዛሬ እኛ አዲስ አበባ ላይ ቤት አይበቃል። በየዓመት ባሉ እንገናኛለን። የሁለቱም ቤተሰብ የእነሱም እህቶች የእህት የወንድም ልጅም ተጨምረው በሰፊው ሁነን በየዓመት ባሉ በየቤታችን እንገናኛለን። ልጆቻችን ይገናኛሉ። ልጆቻችንን ለማስተናገድ ራሱ እንቸገራለን። ብዙ ነና፣ በጣም በጣም በዝተናል። ወደፊትም እንበዛለን። ይህንን በዓልም ደግመን እናከብረዋለን። የዛሬ 25 ዓመት 75ኛ ዓመታቸውን ደግሞ እናከብራለን። ከእግዚአብሔር ጋር እናቆያቸዋለን። በእውነት እኔ በጣም ደስ ብሎኛል። እጅግ በጣም ላመሰግናቸው እወዳለሁኝ። እያያ፣ ጋሼ፣ ወወዬ፣ ታለም በቃ ቃላቶች የሉም። የእናንተ ልጆች በመሆናችን እጅግ በጣም ነው የምንኮራው። እናንተ ኑሩልን።
እኔ መቼም እዚህ ቤት ስመጣ 23 ዓመት በፊት ነው እዚህ ቤት የመጣሁት እና የተደረገልኝ መስተንግዶ፣ የተደረገልኝ አቀባበል፣ እማሆይ እንዴት አድርገው ይስሙኝ እንደነበረ፣ የወቦ እናት እንዴት አድርገው እንደመረቁኝ ማንነቴን ምንነቴን ሳያውቁ እና ያ ሁሉ ምርቃት ነው እዚህ ጋር ያደረሰኝ። ከዛ ደግሞ እያያ እንዴት በፍቅር ይቀበለኝ እንደነበረ፣ ወቦ እንዴት ምንም ቃላት የለኝም፣ እንዴት እንደምትወደኝ እንዴት እንደምታከብረኝ ምንም ሳትፈርድ ቀሚስ እንኳን አጭር ቀሚስ ስለብስ ኧረ ቀሚስሽ ሊያዳልጥሽ ነው የሚባለው እና ካለምንም judgment እንደዚህ ተቀብሎ የልጅን ሚስት ተቀብሎ የሚኖር እናትና አባት አለ ብዬ አላስብም። ጋሼ መሲዋ ነው የሚለኝና ይሄ የት ይገኛል? ሙሽሪት እንዴት አድርጋ ነው አንገቴ ውስጥ ገብታ የምትስመኝ? ይሄ ሁሉ ፍቅር ከሚገባኝ በላይ ነው የተሰጠኝ። እግዚአብሔር ይስጣችሁ፣ ክፏችሁን አያሳየኝ። እያያ ባለፈው ሲታመም በጣም ነበር የተረበሽኩት። ማጣው መስሎኝ እና ማገባኝ ነገር ውስጥ እየገባው ይሆን እንደ እያልኩ እንዲሁም በጣም influence እያደረግኩ ወንዶቹን እንዲህ አድርጉ፣ እንዲህ ቦታ አድርጉት፣ እንዲህ ቦታ ውሰዱት እያልኩ በጣም እጫን ነበረ እና እግዚአብሔር እድሜ ይስጣችሁ፣ አንጣችሁ መኳንንትን የመሰለ ቤተሰብ የሚወድ እህት ወንድሞችን የሚያከብር የሚወድ ባልስ ደግሞ ከእናንተ ነው የተገኘው። እግዚአብሔር ይስጥልኝ። ሀንዬን የመሰለ መልካም እህት ስለሰጣችሁኝ አመሰግናለሁ። እነ መልካምን እነ ሞገስን አመሰግናለሁ። ይህ ሁሉ የተገኘው በእናንተ ነው። እግዚአብሔር ይስጥልኝ። ልጆቼም ደስተኞች ናቸው በሁሉ ነገር። እማማ ምንም ነገር አትከልክይን ይላሉ። እማማ አሜሪካን ሀገርም ውሰጅን የትም ውሰጅን፣ ግን ለመስቀል ደብረ ወርቅ ነን ነው የሚሉት እና ይህ ሁሉ ከፍቅር የተነሳ ነው። እግዚአብሔር ያኑራችሁ። እግዚአብሔር
የእኛ ድል ለሁሉም ይድረሰው። እናቴ ልጆች የተባረኩ። እኛ ድሮ ልጅ እናት አባቱን የሚድር ቢሆን እናት አባት ቆሞ ይቀር ነበር ይባላል። ይኸው ልጅም እኮ እንዲህ ዛሬ ይድራል። ለካ ልጅም እናት አባቱን ይድራል ማለት ነው። እንዲህ ያለም ታምር አለ። በእውነት በእውነት እኔ እንጃ ታምር ነው የሆነብኝ። እኔ እንዲህ እርግብግብግብግብ ብለው ይሄን ሁሉ ነገር እንትን ሲሉ እኔ እንጃ ክርስቶስ ነው እንዲህ የሚያሮጣቸው ጉልበት የሚሰጣቸው። እንዲያው ይህን ያህል እኮ አይደሉም ራሱ። እና ይችን 2-3 ቀን ስተዋቸው ነፍስ የላቸውም፣ አይደክማቸው፣ ሌቱንም ተገትረው ነው የሚያድሩ። እና እግዚአብሔር በረከቱን ያድላቸው። እንዲህ ደስ ያለ ሁሉ ያሰበው ሁሉ እግዚአብሔር ይሙላለት፣ ዘሩ ይባረክ ይቀደስ፣ የእኛንም አካሄድ ያሳምረው፣ አገራችንን ይባርክ ይቀድስ።
ያመኛል ያመኛል ኢትዮጵያን ሲነኳት ያንዘረዝረኛል። ያመኛል ያመኛል ወገኔ ሲነካ ያንሰፈስፈኛል።